ከወራት በፊት በሶማሌ ክልል ዋቢ ሸበሌ ዞን የተጀመረውን ሩዝን በመስኖ የማልማት ስራ የደረሰበት ደረጃን ለመመልከት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ የመንግስት ከፍተኛ የስራ ኃላፊዎች በሶማሌ ክልል ዋቢ ሸበሌ ዞን ቤራኖ ወረዳ ተገኝተዋል። የተሰራውን ስራ የተመለከቱት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ስራውን መጀመር ማስቻሉ ብቻ የሚደነቅ ነው ብለዋል።
እጅግ በጣም የሚገርም ስራ ነው። ብዙ ጠቀሜታ ያለው፣ ብዙ ፋይዳ ያለው ስራ ነው። እንግዲህ ስራ የሚጀመረው ከትንሽ ነገር ነው። ዛሬ እዚህ የምናየው ሩዝ በእርግጠኝነት እንዳየነው ከሆነ ብዙ ባታተርፉም ግን እንደማትከስሩ አውቀናል። ትልቁ ትርፍ ግን በዚህ ዓመት የምናመርተው ምርት ሳይሆን ስራውን መጀመር መቻላችን ነው። በዚህ የአርብቶ አደር አካባቢ፣ በተለይ ደግሞ ሩዝ ተመጋቢ በሆነበት አካባቢና ማህበረሰብ፣ ዋቢ ሸበሌ የመሰለ በጣም በ gorge የሚፈስ ሳይሆን በሜዳ ላይ የሚሄድ ውሃ ያለበት አካባቢ እንደነዚህ አይነት ስራዎችን ማስጀመር ለዛሬ ሳይሆን ለነገ ከነገ ወዲያ። እንደምታውቁት ስንዴም ስንጀምር ከትንሽ ነው። አረንጓዴ አሻራ ስንጀምር ከትንሽ ነው። የከተሞች የኮሪደር ልማት ሲጀመር ከትንሽ ነው። ብልጽግና ፓርቲም ሲጀመር ከትንሽ ነው። ሁሉ ነገር ከትንሽ እየተጀመረ ነው። እየሰፋ ተሞክሮችን እየወሰድን፣ ከችግራችን እየተማርን፣ ከውድቀታችን እየተነሳን ነው እዚህ የደረስነው።
ስራውን አጠናክሮ መቀጠል ከተቻለ ለጎረቤት ሀገራት ጭምር ማቅረብ የሚቻልበት አቅም ስለመኖሩም ጠቁመዋል።
ነገ ከነገ ወዲያ ለዚህ ለጎዴ ማህበረሰብ፣ ለሱማሌ ክልል ብቻ ሳይሆን ለጎረቤቶቻችን በተለይ ለነ ጅቡቲ፣ ለነ ኬንያና ለሌሎችም ሩዝ ተመጋቢ አካባቢዎች ትልቅ ትሩፋት እና ትልቅ መስመር ውስጥ የገባ ስራ ስለሆነ ቅድም እንደተባለው እዚህ ውስጥ የተሳተፋችሁ መንግስትና በራሴ ስም ምስጋና ማቅረብ ፈልጋለሁ።
በምርት ራስን የመቻል ሂደትን ለማሳካት መንግስት በቁርጠኝነት እንደሚሰራም ምክትል ጠቅላይ ሚኒስትሩ አረጋግጠዋል።
በግብርና ራሳችንን በምርት መቻል ብለን የተነሳንበት አንዱ ዓላማ እሱ ነው። ስለዚህ ማምረት፣ ሰፊ ምርት ማምረት፣ ምርትና ምርታማነትን ማሳደግ ትልቅ የኢፌዴሪ መንግስት አንዱ እና ወደ ብልጽግና የምናደርገው ጉዞ አንዱ መሰረት ስለሆነ ምርታችሁን አጠናክራችሁ ቀጥሉ። መንግስት ደግሞ የሚያደርገውን ድጋፍ አጠናክሮ ይቀጥላል።
ኢትዮጵያ 80% የሩዝ ፍላጎቷን ከውጭ እንደምታሟላ የተናገሩት የግብርና ሚኒስትሩ ግርማ አመንቴ በበኩላቸው በተሰሩ ስራዎች ለውጦች እየተገኙ ስለመሆኑ ገልጸዋል።
ባለፈው አመት በተሰራው ስራ ፎገራ ላይ ብቻ ወደ 300 ሺህ ሄክታር የነበረው ሩዝ ኦሮሚያ ወደ 1 ሚሊዮን በመግፋቱ ከምርት አንጻር እስከ ግማሽ ድረስ፣ እስከ 50% ድረስ የሀገር ውስጥ ፍጆታችንን ማሟላት የምንችልበት ደረጃ ደርሰናል። ቅድም የተባለው ብሔራዊ የሩዝ ፕሮግራም አቅደን እየሰራን ያለነው በ2026 ወይም ደግሞ ከ2 ዓመት በኋላ ኢትዮጵያ ከስንዴና ከቢራ ገብስ ቀጥሎ ሶስተኛውን import የምትተካበት ሰብል ቢኖር ሩዝ እንደሚሆን ይህንን ታሳቢ አድርጎ በዝናብም በመስኖም እየተሰራ ያለ መሆኑን በዚሁ አጋጣሚ ለመግለጽ እፈልጋለሁ።
የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ በተሰራው ስራ ከፍተኛ መነቃቃት ስለመፈጠሩ ተናግረዋል።
ከፍተኛ መነቃቃት ነው የፈጠረው፣ ከፍተኛ ተስፋ ነው የፈጠረው በህዝቡ ዘንድ። ምክንያቱም ሶማሌ ክልል በዋናነት አብዛኛው ሰው ሩዝ ተመጋቢ ነው። ይህ ሩዝ ደግሞ ከውጭ የሚመጣ ነውና ሀብቱ ካለን፣ መሬቱ ካለን፣ ውሃው ካለን ለምን ራሳችን አናመርትም የሚል ቁጭት ነው የፈጠረው። ስለዚህ የእውቀት gap ነበር ድሮ። አሁን በፌዴራል ግብርና ሚኒስቴር ከፍተኛ እገዛ ይሄ የተሳካ ስራ ተሰርቷል። ዘንድሮ እንግዲህ የታቀደው እስከ 3000 ሄክታር በሙከራ የሚጀመር ነው። አብዛኛው ቦታ እየተሰራ ነው። በሶስት ዞኖች ነው የሚሰራው እና ሶማሌ ክልል ከለውጡ በኋላ በከፍተኛ ደረጃ ግብርና ላይ ትኩረት ተደርጓል።
ርዕሰ መስተዳድሩ ለአልሚዎች የተለያዩ ድጋፎች እንደሚደረጉም አሳውቀዋል።